ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። በእሳት አደጋ ከ2 ሚሊዮን ብር በላይ ግምት ያለው ንብረት ወደመ። አዋሪ አካባቢ በደረሰ የእሳት አደጋ በሰዎች ላይ ጉዳት ደርሷል። በህገወጥ የሰዎች ዝውውር በጥብቅ ሲፈለግ የነበረው ግለሰብ በኢትዮጵያ ውስጥ በቁጥጥር ስር ውሎ ዛሬ ለጣሊያን ተላልፎ እንደተሰጠ ተዘገበ። የቴዎድሮስ አድሃኖም የግብጽ ጉዞ ገመና ሲገለጥ፣ ሁለት ተማሪዎች ሞተዋል እየተባለ የሚሰራጨው መረጃ የተሳሳተ ነው። በኢትዮጵያ የወሲብ ቪዲዮችን የሚያሰራጩ ድረገጾችን ለማሳገድ በአንድ የሕዝብ ተወካዮች ምክር ቤት አባል ፊርማ ማሰባሰብ ተጀመረ። ስፖርታዊ ዘገባዎችንም ይዘናል። ከዜናዎቹ ጋር እኔ አዲስ ይሽጥላና ቤተልሔም ጌታቸው ስንሆን ዕለታዊ መረጃዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። በኢትዮጵያ የወሲብ ቪዲዮችን የሚያሰራጩ ድረገጾችን ለማሳገድ በአንድ የሕዝብ ተወካዮች ምክር ቤት አባል ፊርማ ማሰባሰብ ተጀመረ። በኢትዮጵያ የወሲብ ቪዲዮችን የሚያሰራጩ ድረገጾችን ለማሳገድ ፊርማ ማሰባሰብ መጀመሩን የሕዝብ ተወካዮች ምክር ቤት አባል የሆኑት የተከበሩ ዶክተር ፈቲህ ማህዲ ከብስራት ሬዲዮ ጋር በነበራቸው ቆይታ ተናግረዋል። በአንድ ግለሰብ ተነሳሽነት የተጀመረው እንቅስቃሴ አሁን ላይ የሕዝብ ተወካዮች ምክር ቤት አባል በሆኑ 15 በሚደርሱ ሌሎች አባላትም ድጋፍ ማግኘቱን ጣቢያችን ሰምቷል። የማስታወቂያ ባለሙያ በሆነው አለማየሁ አጥናፍ ሰገድ በተባለ ግለሰብ በማህበራዊ ሚዲያዎች ላይ ድረገጾችን ለማሳደግ እንዲሁም በህፃናትና ወጣቶች አእምሮ ላይ የሚደርሰውን ጫና በማስተማርና ማህበረሰብን የማንቃት እንቅስቃሴ አንድ ብሎ መጀመሩን ለብስራት ሬዲዮ ተናግረዋል። በርካቶች ተቀባይነት በማግኘት ላይ ያለው ግለሰቡ የሚያስተላልፋቸው መልእክቶች የህዝብ ተወካዮች ምክር ቤት አባል የሆኑት የተከበሩት ዶክተር ፈቲህ ማህዲ ተመልክተው አጋርነታቸውን እንዳሳዩትም ገልጸዋል።
በሐዋሳ ከተማ አስተዳደር መናኸሪያ ክፍለ ከተማ ግዊ ስቴዲየም ቀበሌ ልዩ ስፍራው ዋንዛ አካባቢ ከቀኑ 6 ሰዓት ላይ በአንድ ሞተር ግሪስና ዘይት መሸጫ ሱቅ በደረሰ የእሳት አደጋ የ2 ሚሊዮን ብር ግምት ያለው ንብረት ወደመ። እሳቱን ለማጥፋት 45 ደቂቃ የፈጀ ሲሆን የእሳት አደጋ ሰራተኞች 6000 ሊትር ውሃ የጫኑ 3 መኪኖችና 2000 ሊትር ፎም በመጠቀም ወደ ሌላ ቦታ ተዛምቶ ከዚህ የከፋ አደጋ እንዳይደርስ መቆጣጠር መቻሉ ታውቋል። የአደጋው መንስኤ ህገወጥ ቤንዚን ክምችትና በጥንቃቄ ጉድለት ምክንያት ሲሆኑ ከጉዳዩ ጋር በተያያዘ 3 ተጠርጣሪዎችን በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የሲዳማ ፖሊስ አስታውቋል።
የቴዎድሮስ አድሃኖም የግብጽ ጉዞ ገመና ሲጋለጥ። የቴዎድሮስ አድሃኖም ድንገተኛ የግብጽ ጉዞ ከዓለም የጤና ድርጅት መደበኛ ስራ ጋር የሚገናኝ እንዳልሆነ ቀደም ብሎ ሲናገር ቢቆይም ዛሬ በወጡ ምስጢራዊ መረጃዎች ሰውየው ወደ ግብጽ ያመራበት ምክንያት በሞት አፋፍ ላይ ላሉ የወንጀል አጋሮቹና ለነደብረ ጽዮን እርዳታ ለማሰባሰብ እንደሆነ ተረጋግጧል። ከቀናም በፊት በደህንነት ዶክመንቶች ሾልኮ የወጣ መረጃ እንዳመላከተው ግብጽ GIS ተብሎ በሚጠራው የስለላ ድርጅቷ አማካኝነት 2 ሚሊዮን ዶላር በቅርቡ ለህወሓት መክፈሏ ተገልጾ ነበር። ይህ ክፍያ ህወሓት ሶስተኛው የህዳሴ ግድብ ውሃ ሙሌት እንዲያስተጓጉልና በጦርነቱ እንዲቀጥል እንደሆነም ታውቋል። በተጨማሪም ግብጽ በየ45 ቀኑ 500 ሺህ የአሜሪካን ዶላር በዚሁ የስለላ ድርጅቷ አማካኝነት ለህወሓት እየለገሰች እንደቆየችም ተገልጸዋል።
የሰሞኑ የቴዎድሮስ አድሃኖም ጉዞም በጤና ሽፋን ይሁን እንጂ ከዚሁ ለህወሓት ከሚደረግ ድጋፍ ጋር የተገናኘ እንደሆነ ዛሬ እየወጡ ያሉ መረጃዎች ጠቁመዋል። የቴዎድሮስ አድሃኖም ዋነኛ የጉዞ ዓላማ የግብጽ ድጋፍ እንዲጨምር ለማግባባትና ድጋፉ በቴዎድሮስ አድሃኖም በኩል አድርጎ አውሮፓና አሜሪካ ለሚገኙ የህወሓት የዲያስፖራ ሴሎች እንዲደርስ፣ ከዛም በጥቁር ገበያ አማካኝነት በትግራይ ለሚገኘው የህወሓት አመራር እንዲደርስ ለማድረግ ነው። እንግዲህ ሚስጥሩ ይሄ ነው። ልብ ያለው ልብ ይበል። ሰውየውን ማጋለጥ የኛ የኢትዮጵያን ድርሻ ነው።
በየካ ክፍለ ከተማ ጥቅምት 3 2015 ሌሊት 9 ሰዓት ከ15 ወረዳ 6 አቧሬ አካባቢ አገልግሎቱ የእንጨት መሰንጠቂያ እንዲሁም የቤትና የቢሮ ዕቃዎች ማምረቻ በሆነ ድርጅት ላይ ድንገተኛ የእሳት አደጋ ተከስቷል። በእሳት አደጋው 25 ሚሊዮን ብር የተገመተ ንብረት ሲወድም በሁለት ሰዎች ላይ ቀላል ጉዳት ደርሷል። ጉዳት ከደረሰባቸው ሰራተኞች መካከል አንዱ የእሳት አደጋ ሰራተኛ መሆኑ ታውቋል። እሳቱ በአቅራቢያው ባሉ መኖሪያ ቤቶች ተዛምቶ በሰውና በንብረት ላይ ተጨማሪ ጉዳት ሳያደርስ የአካባቢው ማህበረሰብና የጸጥታ ኃይሎችን በማሳተፍ የአደጋ ጊዜ ሰራተኞች ከፍተኛ ርብርብ ማድረጋቸውም ተገልጿል። በዚህ ሂደትም 50 ሚሊዮን ብር የሚገመት ንብረት ማዳን የተቻለ ሲሆን በሰው ሕይወት ላይ ምንም አይነት ጉዳት እንዳይደርስ ማድረግ ተችሏል ብለዋል። አደጋውን ለመቆጣጠርም 11 የእሳት አደጋ መቆጣጠር ተሽከርካሪና ሁለት አምቡላንስ እንዲሁም 84 የአደጋ ጊዜ ሰራተኞችና አመራሮች መሳተፋቸውን፣ እሳቱን ሙሉ በሙሉ ለመቆጣጠር 1 ሰዓት ከ20 ደቂቃ መፍጀቱም ተሰምቷል። በሌላ በኩል ዛሬ ማለዳ 1 ሰዓት ከ55 ላይ በኦሮሚያ ልዩ ዞን ቡራዩ ድሬ አካባቢ በፍራሽና ጀነሬተር መጋዘን ላይ በደረሰ የእሳት አደጋ 100 ሺህ ብር የተገመተ ንብረት ሲወድም እሳቱ ተስፋፍቶ የበለጠ ጉዳት ሳያደርስ ንብረቶቹን ከመጋዘን በማውጣት እሳቱን በቀላሉ ለመቆጣጠር መቻሉንና አደጋው በሰው ላይ ምንም ጉዳት አለማድረሱ ታውቋል።
አየርላንድ እና ኢትዮጵያ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ ማስጠንቀቋ ተሰማ። ኢትዮጵያና አየርላንድ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ አስጠነቀቀች። አየርላንድ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያላትን የተለዋጭ አባልነት በመጠቀም በተደጋጋሚ ኢትዮጵያ አጀንዳ እንድትሆን ለማድረግ እየሰራች እንደሆነ ይታወቃል። ከዚህም ባለፈ በኢትዮጵያ ለተከሰተው ቀውስ የህወሓት ቡድን ተጠያቂ የሚያደርጉ ማስረጃዎችን ጭምር ችላ በማለት አየርላንድ ለሽብር ቡድኑ የዲፕሎማሲ ድጋፍ ማድረጓን እንድታቆም ሲል በኢትዮጵያ መንግስት በኩል ይፋዊ ደብዳቤ መጻፉን ኤቢሲ አረጋግጫለሁ ብለዋል። አየርላንድ በኢትዮጵያ ጋር ከሚኖራት ግንኙነት እንዲሻሻልና በጋራ ተጠቃሚነት ላይ እንዲጸና ከዚህ ተግባሯ እንድትመለስ የሚጠይቅ የማስጠንቀቂያ ደብዳቤ ኢትዮጵያ ለአየርላንድ የውጭ ጉዳይ ሚኒስቴር መጻፏንም መንግስት የዜና አውታር የሆነው ኤቢሲ ዘግቧል። በዚህም ኢትዮጵያ ጉዳይ ላይ ይፋዊ ምላሽን ከአየርላንድ መንግስት ጠይቃለች።
በህገወጥ የሰዎች ዝውውር በጥብቅ ሲፈለግ የነበረው ግለሰብ በኢትዮጵያ ውስጥ በቁጥጥር ስር ውሎ ዛሬ ለጣሊያን ተላልፎ እንደተሰጠ ተዘገበ። የ35 ዓመቱ ተመስገን ገብሩ በሰሜን አሜሪካ በኩል አድርጎ ወደ አውሮፓ ሰዎችን በማዘዋወር ስራ ላይ የተሰማራ ድርጅት አባል እንደነበረም ተገልጿል። ይህ ኤርትራዊ በቁጥጥር ስር የዋለው በአዲስ አበባ አየር ማረፊያ ሲሆን ከዛሬ 2 ዓመት በፊት በጣሊያን ሲሲሊ ፍርድ ቤት ክስ ቀርቦበት የእስር ማዘዣ ትዕዛዝ የተቆረጠለት እንደሆነም ተዘግቧል። በኢንተርፖል የሚፈለጉ ሰዎች ዝርዝር ውስጥ የተካተተው ተመስገን በአዲስ አበባ በኩል አድርጎ ወደ አውስትራሊያ ሊጓዝ እንደነበረም ስዊዝ ኢንፎ ዘግቧል። ከቀናት በፊት ተወልደ ጎይቶም የተባለው ሌላኛው ኤርትራዊ በአዲስ አበባ ተይዞ ለኔዘርላንድ ተላልፎ መሰጠቱ ይታወሳል። የእነዚህ ሁሉ የበላይ የሆነው ኪዳኔ ዘካሪያስ ከኢትዮጵያ ፍርድ ቤት አምልጦ ከጠፋ በኋላ አሁንም ድረስ እየተፈለገ ነው።
በሚዛን ቴፒ ዩኒቨርሲቲ ሁለት ተማሪዎች ሞተዋል እየተባለ የሚሰራጨው መረጃ እየተሳሳተ ነው ሲል ዩኒቨርሲቲው አሳወቀ። የሚዛን ቴፒ ዩኒቨርሲቲ ፈተና ያጠናቀቁ የማህበራዊ ሳይንስ ተፈታኞችና ተማሪዎችን ወደ መጡበት አካባቢና ቤተሰቦቻቸው ለመሸኘት ዝግጅት ላይ መሆኑን ገልጿል። ነገር ግን የማህበረሰቡን ሰላምና መረጋጋት የማይሹ ያላቸውን አካላት የተሳሳተ ወሬ እያሰራጩ ነው ብሏል። እነዚሁ አካላት ቴፒ ግቢ ሁለት ተማሪዎች በወባ በሽታ ታመው ሞተዋል በማለት ማህበረሰቡን በተለይም የተፈታኝ ተማሪ ቤተሰቦችን ለማሸበር የተሳሳተ መረጃ እያሰራጩ መሆኑን ገልጾ፣ መላው ማህበረሰብ በተለይም የተማሪ ወላጅና ቤተሰቦች የተሰራጨው ወሬ ከእውነት የራቀ መሆኑን እንዲገነዘቡና እንዲረጋጉ መልእክት አስተላልፏል። ዩኒቨርሲቲው በአሁኑ ሰዓት ተማሪዎቹን ወደ መጡበት አካባቢ ለመሸኘት እየሰራ መሆኑን አሳውቋል።
ስፖርት። ሊቨርፑል ድል ሲቀናው ባርሴሎና ነጥብ ጥሏል። በአራተኛው ዙር የአውሮፓ ሻምፒዮንስ ሊግ ጨዋታ በሜዳው ካምፕ ኑ ኢንተር ሚላን ያስተናገደው ባርሴሎና 3 እኩል ሲለያይ ሊቨርፑል 7-1 ሬንጀርስን አሸንፏል። እንግዳውን ኢንተር ሚላን መሪ ማድረግ የቻሉ ሶስት ጎሎችን ኒኮላስ ባሬላ፣ ላውታሮ ማርቲኔዝ እና ጉሳንስ ከመረብ አሳርፏል። የጃቪ ሄርናንዴዝን ቡድን ከጨዋታው አንድ ነጥብ ይዞ እንዲወጣ ያደረጉ ሶስት ጎሎች ኦስማን ዴምቤሌ እና ሮበርት ሌዋንዶቭስኪ ሁለት አስቆጥረዋል። በተመሳሳይ ሰዓት በተደረገ ሌላ ጨዋታ ሊቨርፑል ወደ ስኮትላንድ በማቅናት ሬንጀርስን 7-1 በሆነ ሰፊ ውጤት አሸንፈዋል። አንፊልድ ባለሜዳውን ሬንጀርስን መሪ ማድረግ ችሎ የነበረ ቢሆንም ፈርሚኖ ሁለት፣ ኑኔዜ፣ ሳላ ሶስት እና ኤሊዮት ከመረብ አሳርፈዋል። ሳዲዮ ማኔ 26ኛ የአውሮፓ ሻምፒዮንስ ሊግ ጎሉን ማስቆጠርም ችለዋል። ሳዲዮ ማኔ በእግር ኳስ ሕይወቱ በክለብ ያስቆጠራቸው የግብ መጠን 200 ደርሰዋል። ሮቤርቶ ፈርሚኖ በዘንድሮ የውድድር ዓመት ለሊቨርፑል በ11 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችለዋል። የቶተንሃም አጥቂ ሃሪ ኬን በአውሮፓ ሻምፒዮንስ ሊግ 28 ጨዋታዎችን በማድረግ 20 ጎሎችን ከመረብ ማሳረፍ ችለዋል። መሐመድ ሳላህ በአውሮፓ ሻምፒዮንስ ሊግ ታሪክ ፈጣን ሃትሪክ መስራትም ችለዋል። አንጌል ዲ ማሪያ መች ወደ ሜዳ ይመለሳል? አርጀንቲናው የዩቬንቱስ የክንፍ ተጫዋች አንጌል ዲ ማሪያ ካጋጠመው ጉዳት በቅርቡ ወደ ሜዳ እንደሚመለስና ለዓለም ዋንጫ ብቁ እንደሚሆን ተገልጿል። የ34 ዓመቱ ተጫዋች በአውሮፓ ሻምፒዮንስ ሊግ ጁቬንቱስ በማካቢ ሃይፋ የ2-0 ሽንፈት ባስተናገደበት ጨምሮ ላይ በመጀመሪያ አጋማሽ ተቀይሮ ከሜዳ የወጣ ሲሆን ጉዳቱ ለ3 ሳምንታት ብቻ ከሜዳ እንደሚያርቀውም ተነግሯል። አንጌሎ ዲ ማሪያ ፒኤስጂን በመልቀቅ ጁቬንቱስን ከተቀላቀለ በኋላ በሰባት ጨዋታዎች አንድ ጎል አስቆጥሮ አራት ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። የአውሮፓ ሻምፒዮንስ ሊግ የሳምንቱ ምርጥ ተጫዋች። የአውሮፓ ሻምፒዮንስ ሊግ የሳምንቱ ምርጥ ተጫዋች ይፋ ሲደረግ የቶተንሃሙ ተጫዋች ሳን ሆንግ ሚን የሳምንቱ ምርጥ ተጫዋች በመባል መመረጡ ተረጋግጧል። ቶተንሃም በሜዳው የጀርመኑ ኢንትራክት ፍራንክፈርትን ባሸነፈበት ጨዋታ ላይ ሁለት ጎሎችን ማስቆጠሩ ይታወቃል። ቅዱስ ጊዮርጊስ 5-1 ሲዳማ ቡናን አሸነፈ። ጎሎቹን ያስቆጠሩት በረከት ወልዴ፣ ኦሮጌሮ፣ አማኑኤል ገብረ ሚካኤል እና ይገዙ ቦጋላ ናቸው። ፈረሰኞቹ አሸናፊነታቸውን አስቀጥለዋል። በሶስተኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ 5-1 በሆነ ሰፊ ውጤት ሲዳማ ቡናን አሸንፈዋል። ኢስማኤል ኦርጎሮ ሶስት ጎሎችን በማስቆጠር ሃትሪክ የሰራ ሲሆን በረከት ወልዴና አማኑኤል ገብረ ሚካኤል ቀሪ ሁለት ጎሎችን ለቅዱስ ጊዮርጊስ አስቆጥረዋል። ሲዳማ ቡናን ከአሸናፊነት መታደግ የቻለች ብቸኛ ጎል ይገዙ ቦጋለ ከመረብ አሳርፏል። ቶጋዊ የፈረሰኞቹ አጥቂ በውድድር ዓመቱ ስድስት ጎሎችን በማስቆጠር ከወዲሁ የከፍተኛ ጎል አግቢነቱን በበላይነት እየመራ ይገኛል። ቅዱስ ጊዮርጊስ በሊጉ ሶስት ጨዋታዎችን በማድረግ ሶስቱንም በማሸነፍ ሊጉን እየመራ ይገኛል። ሲዳማ ቡና በሊጉ ካደረጋቸው ሶስት ጨዋታዎች አንዱን አቻ በማጠናቀቅ በሁለት ሽንፈት አስተናግደዋል። በቀጣይ የሊጉ መርሃ ግብር ቅዱስ ጊዮርጊስ ከአዳማ ከተማ እንዲሁም ሲዳማ ቡና ከኢትዮጵያ ቡና የሚጫወቱ ይሆናል።
ወላይታ ዲቻና ኢትዮ ኤሌክትሪክ አቻ ተለያይተዋል። በሶስተኛው ሳምንት የኢትዮጵያ ቤቲንግ ፕሪሚየር ሊግ ጨዋታ ወላይታ ዲቻና ኢትዮ ኤሌክትሪክ 1 እኩል ተለያይተዋል። ቃል ኪዳን ዘላለም ወላይታ ዲቻን ተቀዳሚ ያደረገች ጎል አስቆጥሮ የነበረ ቢሆንም አብነት ደምሴ ኢትዮጵያ ኤሌክትሪክ 1 ነጥብ እንዲያገኝ ያስቻላት ጎል ከ3 ደቂቃዎች በኋላ አስቆጥሯል። በቀጣይ የሊጉ መርሃ ግብር ወላይታ ድቻ ከኢትዮጵያ መድን እንዲሁም ኢትዮ ኤሌክትሪክ ከለገጣፎ ለገዳዲ የሚገናኙ ይሆናል። ከዕለታዊ መረጃዎቹ ጋር የነበርነው እኔ አዲስ ይሽጥላና ቤተልሔም ጌታቸው ስንሆን በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን። መልካም ዕለትን ተመኘን።